የት ነበር ዓርብ ዕለት?
ጠንቋይ ቤት።
ጠንቋይ ቤት ነበር አይደለ?
አዎ።
ዓርብ ዕለት አይቻለሁ።
አዎ።
እ?
አዎ።
ለምን ነበር የሄድከው?
እራሷ ጠርታኝ ሴትዮዋ።
ጠንቋይዋ።
አዎ።
እሁድ ደግሞ ነብይ ጋር ነህ። ዓርብ ጠንቋይ ጋር፣ እሁድ ዓርብ ፕሮግራም መጀመር አለብኝ ማለት ነው። አንተ እንዳትሄድ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ለዲያብሎስ ይላል እድል ፈንታ አትስጡት። እየሰጣችሁ ሰዓት ያጠፋችኋል።
ኢየሱስ ጌታ ነው።
ና በጆሮ ልንገርህ። ራካቶስ ሳሊብራሃዲያኮስ። እናቴ ስለ ሁሉም ነገር ላውራ ችግር አለ? ምንም።
ኧረ ምን በጌታ ፊት እርቃኑን ይቅር ነገር።
የእናንተ ቤት ትልቁ ችግር የጀመረው በህልምሽ የሚመጣው ልጅሽ የሞተ ሰዓት ነው። የእሱ የሞተ ወንድሙን አየሁት።
ልክ ነህ።
ከዛ በኋላ ነገሮች በሙሉ እየተበላሹ ነው።
የለም።
ላለፉት 6 ዓመታት የእናንተ ቤት ጨለማ ነው።
እውነት ነው። እውነት ነው።
አንተ ስንት እናት አለህን አይደል ያልኩህ ቅድም ሲጀምር?
አዎ፣ ስንት እናት አለ።
እንደዛ ስለአሁን ቀልድ ነው የመሰለህ። እቺ የላካት ሚስትህ እናትህ ጭምር ነች ላንተ።
እውነት ነው።
ብዙ ነገር ችላለች።
በጣም።
በጣም።
ልክ ነኝ አይደለ?
እውነት ነው።
የት እንደተገናኛችሁ እነግርሃለሁ፣ ምን እንደተፈጠረም እነግርሃለሁ። ጠብቀኝ። አንድ በ18 ቁጥር የሚጠራ ሰፈር አየሁ። ያገኘሃት እዛ ነው።
18 ማዞሪያ ካፌ ውስጥ ሰራ። እኔ ሹፌር ነኝ፣ ታክሲ ሹፌር ነኝ።
አዎ። ከዛስ ይሄንን እያየሁ ምን እንዳየሁ ልንገርህ። አንተ ትሰራለህ፣ ምሳ እየመጣች ታጎርሳለች።
አዎ።
ትሰራለህ። አንተ በነፃ ነበር የምትበላው።
ትክክል።
ታበላለች፣ ታጠጣለች። እናት ነች።
እውነት ነው።
3 ወር 4 ወር ከቆየ በኋላ ለምን አብረን አንጠቃልልም አላችሁ።
ትክክል ነው።
1200 ብር አየሁ። የቤት ክራይ ማለት ነው።
ትክክል ነው። የቤት ኪራይ 1200 ብር።
1200 ብር። የእናንተ አይኖች እንደዚህ እንዲከፈቱ ጸልያለሁ።
አሜን አሜን።
ተንበርከክ። By the way ነፃ እንድትወጣ ልጸልይልህ ነበር።
እሺ።
ግን ትልቁ ችግሩ ምንድን ነው? የ10 ሚሊዮን ፓስተሮች ጸሎት ከአንድ እናት ጸሎት አይበልጥም። እጅሽን ግንባሩ ላይ እዚህ ላይ አድርጊ። አሁን ጸልይለት።
ራማሳ ካንዳ ጁቱሊ በጋንዳ።
አሜን።
ራማሳ ከራ።
አሜን።
የዘላለም አምላክ እግዚአብሔር።
አሜን።
ሚጅጋንዶ ሎሶ።
አሜን።
ቃልን የማትበላ የቃል ኪዳን አምላክ እግዚአብሔር።
አሜን።
ታማኝ እግዚአብሔር።
አሜን።
ልጆችሽን እና አንቺን እጠብቃለሁ ያልክ እግዚአብሔር።
አሜን። አሜን።
ስምህ ይባረክ ጌታ።
አሜን።
አላፈርኩም፣ አላለቀስኩም፣ አልቀበርኩም።
አሜን።
ማንራጅንዳ አሉ እግዚአብሔር ሆይ ተደብቀው ተደብቀው ሙተው ሙተዋል።
አሜን።
እኔ ግን አገልግዬ አገልግዬ አልወደቅኩም። የኔ ጌታ አሳልፈ ሰጠኝ እግዚአብሔር ሆይ ቀንደኛውን ነው የሰጠኝ፣ ቀንደኛውን ነው ከቤት በጣም የሚበጠብጠኝ ነው እግዚአብሔር ሆይ መላ ሰጠኝ ነው የሰጠኝ እግዚአብሔር ሆይ ስምህ ይባረክ።
አሜን። አሜን።
እናትህ ነች። ኑ ተያይዛችሁ ከኮልፌ ነው የመጡት። እኔ እናት ዛሬ በቃ በሰፈር ነው የማገለግላችሁ። ስንት እናት ነው ያለ? አንድ እናት ነው። ከኮልፌ ነው የመጣችሁት።
አዎ፣ በጣም ትወዳለች።
አንተስ?
እኔም በጣም ከልብ ነው የምወድ።
እኔ ጸልይልሃለሁ፣ ጸልይልሃለሁ።
አሜን።
በጣም ነው የምወድህ።
በጣም።
እኔም እወድሻለሁ የእኔ እናት።
ዝም ብዬ እኔ በሹፍርና እድሜ ዘመኔ ስንከራተት በቃ ይኸው የራስህ ነገር በቃ።
ለምን ተናገርክ?
በጣም ነው የምወድህ።
አሜን የእኔ እናት።
በጣም ነው የምጸልይልህ።
አሜን።
ጸጋህን አከብራለሁ።
አሜን።
በጣም
አንድ ጥያቄ ልጠይቅህ። የት ሄደች?
እም?
የት ሄደች?
ማ?
እ?
ባለቤቴ ያው ደብረ ብርሃን ሄደች።
ለምን?
በቃ እኔ አስቸግሪያት ነው።
Because ጥላ ስትሄድ ስላየኋት ነው።
ኧረ የለችም።
እ?
እውነት ነው።
ሄደች አይደለ?
አዎ፣ ልጆች እዛ ደብረ ብርሃን ነው ያለችው። ያው እናት ቤተሰቦቿን ስለማውቅ እዛ ነው ያለችው።
አንተስ?
እኔ እናቴ ጋር ነኝ ለጊዜው።
አባብዬን ይዤ የመጣሁት በግድ።
እሷም እናቷ ጋር አንተም እናትህ ጋር። ትወዳታለህ?
አዎ፣ ልጆቼ እናት ናት።
የሌሎች እናት ልጅ ስለሆነች ነው የምትወዳት ወይስ እንዲሁ ትወዳታለህ?
እንዲሁ እወዳታለሁ። ያው
ምንድን ነው የተፈጠረው ማሚ? ያውና እችን አወካት?
አዎ፣ እጠጣለሁ፣ ሰክራለሁ።
እ? Because ዓርብ ዕለት አይቻለሁ።
ዓርብ ዕለት የት ነበርክ?
ያ እዛ ጉድ ልኳንዳ አረቄ ቤት።
ዓርብ ዕለት አይቻለሁ። የት እንደነበርክ ዓርብ ዕለት አይቻለሁ።
ጠንቋይ ቤት።
ጠንቋይ ቤት ነው።
ጠንቋይ ቤት።
የት ነበርክ ዓርብ ዕለት?
ጠንቋይ ቤት።
ጠንቋይ ቤት ነበር አይደለ?
አዎ።
ዓርብ ዕለት አይቻለሁ።
አዎ።
እ?
አዎ።
ለምን ነበር የሄድከው?
እራሷ ጠርታኝ ሴትዮዋ።
ጠንቋይዋ?
አዎ።
ዓርብ ዕለት?
አዎ።
ዓርብ ዕለት። እሁድ ደግሞ ነብይ ጋር ነህ። ዓርብ ጠንቋይ ጋር፣ እሁድ ዓርብ ፕሮግራም መጀመር አለብኝ ማለት ነው። አንተ እንዳትሄድ። ኢየሱስ በዚህ አለ።
አሜን።
ፈዋሹ እዚህ አለ።
አሜን።
ነፃ አውጪው እዚህ አለ።
አሜን።
ታሪካችሁን የሚቀይረው እዚህ አለ።
አሜን።
መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ለዲያብሎስ ይላል እድል ፈንታ አትስጡት። እየሰጣችሁ ሰዓት ያጠፋችኋል። ዓርብ ዕለት የት ነበርክ?
ጠንቋይ ቤት።
ምን ብላ ጠራችህ?
ምንም እዛ ዝም ብላ እዛ ወደ ጉጄ ቶልቻ የሆነ ቤት አለንና የእህቴ ቤት።
ምን ቤት?
ጉጄ አሸዋ ሜዳ የሚባል።
እሺ።
እዛ ታቀኛለችና ና አንተ ምንድን ነው አንተ አመጣም በእኔ ቤት ምናምን ና አገልግል እኔ ጋ ትለኛለች።
አገልግል።
ና እኔ ጋ ትለኛለች። ምን አውቃለሁ እኔ።
እኔ ጋር አገልግላለች።
ና እኔ ያው ምን ሹፌር አይደለ እኔ ስራ እፈልግልሃለሁ ና ትለኛለች።
ሄድክ ታዲያ ዓርብ ዕለት?
እኔ ሄድኩና ጀሪካን ሰጠችኝ። አቡ ሄደ ጸበል አምጣና እኔ ቤት ተቀመጥ 15 ቀን አለች። አልፈልግም ብዬ ትቼ ወጣሁ።
እኔ ጸልይለት።
እሺ ብዬ ነው ጀሪካን 25 ሊትር ጀሪካን ሰጠችኝ።
ይዘናለች።
ኧረ ገና በዚህ ተሸክሜ ገና ሩቅ ነው ምን ምን አልኳት።
አልችለውም አልክ።
እኔ ትራንስፖርት እሰጣለሁ አለች። በጣም
በጣም ስለተናደድኩኝ።
ዓርብ ዕለት እዛ ቤት ያገኘው ሰው የለም እዚህ ውስጥ?
አይ
ኧረ በደንብ ያቸው።
እንጃ የሉም።
ወደዚህ አካባቢ እያያችሁ ነው። አንዳንዶቻችሁን አይቷችኋል እዛ
የለ እኔ በአይን የለ።
ኢየሱስ ጌታ ነው።
ና በጆሮ ልንገርህ። ፕራካቶሳ ሊብራሃዲያኮስ እናንተ ጋር አብረውን አንተ ምንም ያደረግከው ያጠፋኸው ጥፋት የለም። እሺ
አዎ፣ እሺ።
እናቴ ስለ ሁሉም ነገር ላውራ ችግር አለው?
ምንም።
ምንም።
ኧረ ምንም በጌታ ፊት እርቃኑን ይቅር ነገር።
አርቧ ከተወራሽ ሌላው ቀላል ነው።
ችግር የለም። ሁሉም ራቁቱን ይቅር ይወራ።
ያዝልኝ። ራካቶሳ ሊብራሃዲያኮስ።
አሜን። ፕሮፌሰር።
የእናንተ ቤት ትልቁ ችግር የጀመረው በህልምሽ የሚመጣው ልጅሽ የሞተ ሰዓት ነው። የሱ የሞተ ወንድሙን አየሁት።
ልክ ነህ።
ምን ያክል ጊዜ ሆነው ከሞተ?
ወደ አራት 6 7 ዓመት።
ስድስት
ከዛ በኋላ ነገሮች በሙሉ እየተበላሹ ነው።
የለም። አዎ።
የለም ወንድም ከሞተ በኋላ ነገሮች ሁሉም ነገር እየተበላሹ ነው።
አዎ። እውነት ነው።
ላለፉት 6 ዓመታት የእናንተ ቤት ጨለማ ነው።
እውነት ነው።
በጣም።
እውነት ነው።
በአንተ እጅ የሞተ ሰው የለም። እሺ፣ ምንም አይነት ኩነኔ እንዳይሰማ።
የለም የለም፣ በእኔ እጅ።
ካወራሁ ብዙ ስለማወራ እንዳይሰማ። እሺ።
በትክክል እሺ።
በፍጹም ይወራ።
ላፕራካቶሳ ሊብራሃዲያኮስ አንተ ይችላል።
አሜን። ይችላል።
ከዚህ በኋላ መንፈስ ቅዱስ ከምንም አይነት ሱስ ነፃ እንዲያወጣ ጸልያለሁ።
አሜን።
ከሁሉም አይነት ሱስ ነፃ እንዲያወጣ ጸልያለሁ።
አሜን።
እግሮች በእግዚአብሔር ቤት እንዲተከሉ ጸልያለሁ።
አሜን።
ትዳርህ እንዲመለስ ጸልያለሁ።
አሜን። አሜን።
ተመለሰ በሉ እስኪ።
አሜን። ተመለሰ።
ትዳርህ ተመለሰ በሉ።
ትዳር ተመለሰ። አሜን።
ትዳርህ ተመለሰ።
አሜን።
ትዳርህ ተመለሰ።
አሜን።
አባ
ተነሳ፣ ተነሳ።
አሜን።
አንተ ስንት እናት አለህ ነው አይደል ያልኩህ ቅድም ስጀምር?
አዎ ስንት እናት አለ።
እንደዛ ስለአሁን ቀልድ ነው የመሰለህ።
እውነት ነው።
እቺ የላካት ሚስትህ እናትህ ጭምር ነች ላንተ።
እውነት ነው።
ብዙ ነገር ችላለች።
በጣም።
እውነት ነው። በጣም።
ልክ ነኝ አይደለ?
እውነት ነው።
የት እንደተገናኛችሁ እነግርሃለሁ፣ ምን እንደተፈጠረም እነግርሃለሁ። ጠብቀኝ።
እሺ።
ላፕራካቶንዶሮቦሳተ።
አሜን።
አንድ በ18 ቁጥር የሚጠራ ሰፈር አየሁ።
18 ነው።
18 ያገኘሃት እዛ ነው።
አዎ እዛው ነው ያገኘሁት።
እዛው ነው ያገኘሃት። 18።
18 ማዞሪያ ነው ያገኘሁት። 18 ማዞሪያ።
እዛ ነው ያገኛት።
18 ማዞሪያ።
እዛ ላይ ነው ያገኛት።
መስተንግዶ እየሰራ
ራካቶሳ ሊብራዲያና ኮሳ።
ኢየሱስ።
የእናንተ አይኖች ተከፈቱ፣ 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 ተከፈቱ።
I receive it. I receive it.
ትክክል። በትክክል።
ወሰድኩ።
በትክክል።
እዛ ነው ያገኘሃት።
18 ማዞሪያ ካፌ ውስጥ ሰራ። እኔ ሹፌር ነኝ፣ ታክሲ ሹፌር ነኝ።
አዎ። ከዛስ ይሄንን እያየሁ ምን እንዳየሁ ልንገርህ። አንተ ትሰራለህ፣ ምሳ እየመጣች ታጎርስሃለች።
አዎ።
ትሰራለህ። አንተ በነፃ ነበር የምትበላው።
ትክክል።
ታበላሃለች፣ ታጠጣለች። እናት ነች።
እውነት ነው።
3 ወር 4 ወር ተቆየ በኋላ ለምን አብረን አንጠቃልልም አላችሁ?
እውነት ነው። ትክክል ነው።
ልክ ነኝ አይደለ?
ልክ ነው። ልክ ነው።
አብራችሁ ተቃልላችሁ።
ትክክል ነው።
1200 ብር አየው።
ትክክል ነው። 1200 ብር ትክክል ነው።
የቤት ክራይ ማለት ነው።
ትክክል ነው። የቤት ኪራይ 1200 ብር።
1200 ብር።
1200 ብር አስቀምጭ ብያት
እ
1200 ብር የቤት ኪራይ አስቀምጭ ብያት ቀራኒዮ ደበሌ ስኖር እኔ በሌለሁበት እያንተ እየጠጣ አስቸገርከኝ ብላ ተደብቃ ወደ እናቷ ቤት ደግሞ ሄደች።
ስንት ብር?
1200 ብር አስቀምጭ ብያት ቤት
እሱ 1200 አስቀምጭ ብላት እሱን ይዛው ሄደች።
እሱን ይዛ ሄደች።
አንተ ለቤት ኪራይ ነበር የሰጠሃት።
አዎ በትክክል ነው። ትክክል ነው። ትክክል ነው። ይዛ ሄደች፣ ተመልሳ መጣች ደግሞ ድጋሜ ደግሞ ትክክል ነው። ትክክል ነው።
የእናንተ አይኖች እንደዚህ እንዲከፈቱ ጸልያለሁ።
አሜን አሜን። I receive it. I receive it.
የቅድሙ ትምህርት ላንተ ነው። ስለ መለኮታዊ ጥበቃ ነው ያስተማርኳት።
እውነት ነው።
ለምን እንደዛ እንዳልኩ ልንገርህ።
ትክክል ነው።
እየነዳህ አየሁ። ከዛ ከስር ሽቦ ታውቃለህ? በሽቦ የታሰረ እንትን ችግር ኖሮበት መሰራት ስላልቻለ በሽቦ የታሰረ መኪና አየሁ።
አዎ አዎ አዎ።
ምንድን ነው?
አዎ ተሸጠ። አንድ አሮጌ ላዳ ነበር ተሸጠ።
እኮ አለመሞትህ መለኮታዊ ጥበቃ ነው።
እውነት ነው። ትክክል ነው።
መስራት ስላልፈለክ ስላረክባት
እኔ በቃ አቁሜ መዞር ነው።
በሽቦ ፍሬውን የቀጣጠለው በሽቦ
እውነት ነው። መኪና ያስቸግራል። በሽቦ በቃ አስቸግሮኝ ጥዬ መዞር ነው።
አይሰራም መኪና።
አዎ
ከዚህ በኋላ ከሱስ ነፃ አውጥቻለሁ።
ከሱስ ነፃ ወጥቻለሁ።
ቀንበር ተሰብሯል።
አሜን።
ህይወትን ነፃ አውጥቻለሁ።
አሜን። ይህን ነው የምፈልገው።
አንድ ጥያቄ ልጠይቅህ። Because አሁን በዚህ አንድ ጥያቄ ልጠይቃችሁ። Interview ያደረጋችሁ ሰው አለ church ስትገቡ?
የለም ማንም ዛሬ ነው የመጣው።
ታሪካችሁ የነገራችሁት ያወራችሁ ሰው አለ?
ምንም ሚዲያ ላይ አይተን ዛሬ ፕሮግራም አለ ብለን የመጣ ማንም ምንም እዚህ አናውቅም።
Maybe mic የያዙ ሰዎች ማንም ያወራችሁ ነው?
መታ አታውቅም። የመጀመሪያ እኔም መጥቼ አላውቅም።
ሚስት ጥላ እንደሄደች 1200 ብር ትከፍል እንደነበር 18 ማዞሪያ እንዳገኘ የነገርከው ሰው አለ?
የለም። በፍጹም በፍጹም።
እርግጠኛ ናችሁ? እናትን ለመጨረሻ ጊዜ በህልም ያየሃት መቼ ነው?
በህልሜ አላስታውስም። ብዙ ጊዜ አያታለሁኝ።
ነግሮሽ ያውቃል? በህልም አይቶሽ?
አሁን እዚህ ጠንቋ ሴትዮ ቤት የሄደ ጊዜ በህልሜ አየሁሽ አለኝ።
አዎ። ምን አየሁ አለሽ?
አንቺን አየሁሽ እና እኔ እየተቸገርኩ ነበር አለ። እኔ ጸለይኩና ብቻ ፕሮግራም እንዴት ነው ጥሩ ነው ተመቸህ አልኩት።
አዎ የጥንቆላው
አዎ።
ተንበርከክ። By the way ነፃ እንድትወጣ ልጸልይልህ ነበር።
እሺ።
ግን ትልቁ ችግሩ ምንድን ነው ልንገርህ? የ10 ሚሊዮን ፓስተሮች ጸሎት ከአንድ እናት ጸሎት አይበልጥም።
አሜን።
እጅሽን ጭነሽ ጸልይለት። እጅሽን ግንባሩ ላይ እዚህ ላይ አድርጊ። አሁን ጸልይለት።
ራማሳ ካንዳ ጁቱ ልበጋንዳ ራማሳ ከራማ ኢናካቶንዶሎቦስ ሩማ ካና ጅጋንዳላቦስ የዘላለም አምላክ እግዚአብሔር ጅጋንዶሎሶ ቃልን የማትበላ የቃል ኪዳን አምላክ እግዚአብሔር ታማኝ እግዚአብሔር ልጆችሽን እና አንቺን እጠብቃለሁ ያልክ እግዚአብሔር ስሜ ይባረክ ጌታ ሆይ፣ አላፈርኩም፣ አላለቀስኩም፣ አልቀበርኩም።
አሜን። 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 አሜን።
ማንራጅንዳ አሉ እግዚአብሔር ሆይ ተደብቀው ተደብቀው ሙተው ሙተው አሉ።
አሜን።
እኔ ግን አገልግዬ አገልግዬ አልወደኩም። የኔ ጌታ አሳልፈ ሰጠኝ እግዚአብሔር ሆይ ቀንደኛውን ነው የሰጠኝ፣ ቀንደኛውን ነው ከቤት በጣም የሚበጠብጠኝ ነው እግዚአብሔር ሆይ መላ ሰጠኝ ነው የሰጠኝ እግዚአብሔር ሆይ ስሜ ይባረክ።
አሜን። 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 አሜን።
የነቢይ ሚራክል አምላክ እግዚአብሔር ሆይ ስምህ ይባረክ።
አሜን።
እግዚአብሔር ሆይ በዚህ ቦታ የምትሰራ አንተ ነህ፣ ስምህ ይባረክ።
አሜን። አሜን።
እግዚአብሔር ሆይ የነቢይ አምላክ ስምህ ይባረክ።
አሜን። አሜን።
እኔ እወደዋለሁ አባቴ፣ እኔ የምጸልይለት ነበር።
አሜን። አሜን።
ኧረ ውሰደኝ እሱ ቤት እል ነበር።
አሜን።
እግዚአብሔር ሆይ ዛሬ ጽዋዬ ሞልቶ መጣሁኝ።
አሜን። አሜን።
ስምህ ይባረክ። ዛሬውኑ መጥቼ እዛ ጋር ቁጭ ብዬ እንዳልወጣ ዛሬ እላለሁ። ሳትጠራኝ እንዳልወጣ ዛሬ እንዳልወጣ አልኩኝ። ይሄ ልጅ ሳይጠራ እኔን ስተወኝ፣ ግን እሱ ይውጣ፣ የእሱ ጉድ ይውጣ አልኩኝ።
አሜን። አሜን።
እግዚአብሔር ጸሎቴን አሁን ጸልቆ አሁን ሰማ። በቃ ልክ እየጸለይኩኝ ወጣ ተባለ እና እግዚአብሔር ነብይ የእግዚአብሔር አባቴ ይባርክ።
አሜን።
አሜን።
በጣም ነው ማከብር።
እኔም ወድሻለሁ። ተነሽ የኔ እናት ተነሽ፣ ተነሽ። አሜን አሜን። የኔ እናት
በጣም ነው አክብሬ ነው ምጸልይልህ። አንተንና እንዳንተ አይነቶችን እኔ በጣም ነው የምወደው፣ በጣም ነው የምጸልየው። በቃ ኢየሱስ ጌታ ነው። እኔ በጣም ነው የምወዳቸው።
ተነሳ ተነሳ።
እኔ ነቢያቶችን በጣም ነው የምወደው። ግን አስመለጠልኝ። የእናንተ ቅባት ነው፣ የአንተ ቅባት ነው። ሞቷል እኮ ዝም ብሎ ሲያወራ ሰው ይመስላል እንጂ እኮ የሞተ እኮ ነው። ሀገር ያለቀሰለት ነው እኮ በቃ ቱቦ ውስጥ ይገባል፣ ገደል ውስጥ ይገባል፣ መኪና ይዞ ይገባል። በቃ የሞተ ነው። እንቅልፍ የነሳ ያሳበደኝ ይኸው እንደዚህ ያደረገኝ እሱ ነው። እኔ እንደዚህ አልነበርኩኝም። እግዚአብሔር ግን
ተንበርከክ። ህይወትህን በመንፈስ ቅዱስ ኃይል ነፃ አወጣለሁ።
አሜን።
ጨለማን፣ እርግማንን፣ ድግምትን ሰብሬያለሁ።
አሜን።
በኢየሱስ ስም።
አሜን።
እናቶች እና አባቶች የምትሰሙ ከሆነ ልጆቻችሁን የትኛውም ነቢይ፣ ሐዋርያ፣ ፓስተር ጋር ይዛችሁ ከመሮጣችሁ በፊት እናንተ ራሳችሁ ጸልዩላቸው። መሰረት ማን ነች?
እናቷ ሞታለች፣ እናውቃታለን።
ያውቃታል፣ ቤታቸው ይኖር ነበር።
እ?
እነሱ መኪና ነዳ ነበር።
እነሱ ቤት ይኖር
እኔ እነ መሰረትን።
የእነማንን? መሲ እንዴት ነች?
ምንም ከኔ ጋር ምን ያው በፊት ነበር በቃ።
በፊት ነበር።
የእነሱን ታክሲ ስነዳ።
እኔ በጣም ነው የወደድኩ፣ እጅግ በጣም፣ because ነፃ መውጣት የሚፈልግ ሰው በእግዚአብሔር ፊት ምንም የሚደብቀው ነገር የለውም። ከዚህ በኋላ ህይወትህን ነፃ አውጥቻለሁ።
አሜን።
ጨለማና ቀንበር ከህይወት ላይ ሰብሬያለሁ።
አሜን።
ሰበር።
ዳኒ፣ ዳኒ፣ ስልክህ ለዳኒ ስጠው። ሁል ጊዜ እሁድ church እንዳይቀር ደውልለት፣ church ይምጣ ይምጣ፣ ደህንነት ይማር። ትራንስፖርት ሲፈልግ እኔን ጠይቀኝ።
እሺ።
የአረቄ አላልኩም፣ ትራንስፖርት ነው ያልኩት።
የለም የለም፣ አረቄ ትቻለሁ፣ አልፈልግም።
ደስ አለሽ የኔ እናት?
በጣም በጣም። አንድ ተናጠኩኝ አሉኝ ደግሞ ገና።
ይመጣሉ፣ እነሱ ይመጣሉ።
ገና ገና አለ አንድ ጥቁር አንበሳ እያበደ ያለ አለ።
ነው። አቡሽ ማን ነው?
አቡሽ የኔ ጓደኛ ነው።
በቃ እና አቡሽን ከዚህ በኋላ ቻው በላቸው።
በቃ ይመጣሉ፣ ግን ይዣቸው እመጣለሁ። የለም ባረቄ ሞተ ሞተ ነው።
እነሱ ይምጡ፣ አንተ ወደ እነሱ እንዳትሄድ።
እሺ እሺ።
እና አቡሼ ተው እሺ።
እሺ። እሺ።
ከዚህ በኋላ ህይወት ነፃ እንዲወጣ ጸልያለሁ።
አሜን። እሺ።
በኢየሱስ ስም።
እሺ።
ስልካችሁን ለሱ ስጡት ማሚ። ከዚህ በኋላ እኔ ራሴን እሑድ እሑድ እንፈልግህ።
እሺ።
ተባረኩ።
እሺ፣ አሜን።
አጨብጭቡላቸው። ጌታ ኢየሱስ ይባርካችሁ። ተነሳ ተነሳ ተነሳ። ዳና ደስ አለህ? ምን ተሰማ?
ምንም በቃ ደስታ፣ አዲስ ህይወት ነው የሚታየኝ ከዚህ በኋላ። እኔ እንየው ሲሳይ እባላለሁ። የመጣሁት ከ18 ልኳንዳ ነው። ሚራክል እዚህ ሄቨን ኤምባሲ church የተደረገልኝ ነገር እግዚአብሔር በጣም አስገርሞኛል። በጣም እኔ እንደዚህ እኔ በእግዚአብሔር ሰው በጣም ተደንቄያለሁ። እኔ እንደዚህ ያላሰብኩት ነው። በቃ እኔ ባለቤቴን የት እንዳገኘኋት፣ እኔም ሆነው ነገር ምን እንደማደርግ፣ ምን ምን መጠጦች እንደምጠጣ፣ እንደምሰክር ምናምን በቃ ሲናገረኝ እኔ በጣም ነው የገረመኝና በጣም ታምር ሆኖብኛል። እና ባለቤቴም አሁን እንደምትመጣ ነግሮኛል። ደውልላት ትመጣለች ብሎኛል። እኔ በቃ የሚነግረኝ ጓደኞቼ የሚጠጡ አብረው የሚሰክሩ ስከል ስማቸውን ሲጠራ በቃ እኔ ማመን ማመን ነው ያቃተኝና በጣም እኔ እዚህ ቤት በጣም የእግዚአብሔር ቅባት አለ። በጣም እኔ በቃ ቃላቶች ያጥረኛል። በጣም ነው በቃ በዚህ በሚራክል ተካ በሄቨን ኤምባሲ ያለ በረከት እኔ መታችሁ ብትካፈሉ በቃ እኔ ጓደኞቼ እኔን የምታውቁኝ እንግዲህ እኔ በቃ ኮልፌ ልኳንዳ እኔን የማያውቅ የለም። እግዚአብሔር በጣም ታምርና አድርጎልኛል። ከመኪና አደጋ እኔ ሳላቅ የመኪና ጎማ ሸራ እንትን ፍሬን ቱቦ በጎማ በልቶ ዘይት ፈሶ ፍሬን እምቢ ብሎኝ ሁሉ በቃ እንደነገረኝ መኪና ማሽከረክረው አሮጌ ታክሲ ምናምን ብሎ በቃ ሲነግረኝ እኔ የመጣሁት ዛሬ አንድ ቀን እኔ በጣም ይሄን ሁሉ ሲናገረኝ በጣም ታምር ሆኖብኛል። እውነት እግዚአብሔር በሱ ይሰራልና እኔ እግዚአብሔር አሁንም በረከቱን ይጨምርለት፣ ልጆቹን ይጨምር፣ ይባርክ። እኔ በቃ ቃላቶች ያጥረኛል። ከዚህ በላይ እኔ ምንም ልናገር አልችልም። በጣም አመሰግናለሁ። ሚራክልን በጣም እድሜ ይስጥልኝ። አብረህ እዚህ ትማራለህ፣ ትካፈላለህ ብሎኛል። አሁንም ከሱ ጋር ነኝ። ከዚህ church የትም ማንም የሚለየኝ ነገር የለም። እግዚአብሔር ክብሩን ይውሰድ። በቃ እኔ ጓደኞቼ እኔን እንግዲህ ያያችሁ እኔን የምታውቁ እዚህ መታችሁ እኔም ስልኬንም የምታውቁ አላችሁ፣ ደውሉልኝ፣ እኔ ጋብዛችኋለሁ። ኑ እዚህ እንካፈል እንዴ! በቃ ይበቃል። አረቄ ቤት በቃ ከዚህ በኋላ አዲስ ህይወት አዲስ ምዕራፍ ነው የምንጀምር። በቃ እኔ ከዚህ በኋላ ምንም እንየውን ወደዛ ቦታ ማየት የተከለከለ ነውና በቃ ጓደኞቼ ቢቻላችሁ በርቱ። እኔ እግዚአብሔር ከዚህ በኋላ ቀብቶኛል፣ ባርኮኛል። አዲስ ህይወት ነው ከዚህ በኋላ። አመሰግናለሁ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ።
Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት Heaven TV ነው። አብራችሁን ቆዩ።